ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት አጫጭር ዕለታዊ ዘገባችንን ይዘን ቀርበናል። በዛሬው ዕለታዊ ዘገባችን ዩሮ 2024 እና የተጫዋቾች የዝውውር ጭምጭምታ እንዲሁም የተረጋገጡ ዝውውሮችን ይዘንላችሁ ቀርበናል። ትከታተሉን ዘንድ በመጠየቅ like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ቆይታ ከሮድ ስፖርት ጋር። እየተካሄደ ባለው የ2024 የአውሮፓ ውድድር እንግሊዝ ተጋጣሚዋ ሰርቢያን 1-0 በማሸነፍ ውድድሯን አንድ ብላ ጀምራለች። እንግሊዞች በጁድ ቤሊንጋም በተቆጠረች አንድና ብቸኛ ጎል ይህንን ጨዋታ አሸንፈው የወጡ ሲሆን፣ ጁድ ቤሊንግሃም በዚህ ዓመት ያስቆጠራቸውን ጎሎች ወደ 25 በማድረስ እንዲሁም 16 assist አስመዝግቧል ለክለብና ለአገሩ። ቡካዮ ሳካ ነበረ ይህንን ኳስ ለጁድ ቤሊንጋም አመቻችቶ ያቀበለው። የፈረንሳዩ አሰልጣኝ ዲዲዬ ዴሾ ስለ ዊሊያም ሳሊባ እንዲህ የሚል አስተያየት ሰጥቷል። እሱ በፕሪሚየር ሊግ ውስጥ ካሉ ምርጥ ተከላካዮች አንዱ ነው። በአርሰናል የሚያደርገውን ጥሩ ነገር እንዲያደርግ እፈልጋለሁ። በጣም በጣም ጥሩ የውድድር ጊዜን አሳልፏል። ብዙ ጨዋታዎችን በተለይም ከአጣማሪው ከጋብሪኤል ጋር ተጫውቷል። እናም በአርሰናል በዚህ ዓመት ባደረገው እንቅስቃሴ ውስጥ በተለይም በመከላከሉ ረገድ ዋናው የቡድኑ አካል ነበረ። ከእኛ ጋር እንደዚህ አይነት የመጫወቻ ጊዜን ባያገኝም በአንድነት ጨዋታዎችን በማድረግ የሚሻሻሉ ብዙ ነገሮች እንዳሉ ይህ በእግር ኳስ የታወቀ ነው። ደጋግሞ መጫወት፣ መረዳዳት አለብህ አንድ ጥሩ ውህድ ለመፍጠር። ከብሔራዊ ቡድን ጋር ሁል ጊዜ የምንቆየው ጊዜ በጣም ትንሽ ስለሆነ ለጥቂት ሳምንታት አብረው የመቆየት እድል ስለነበራቸው አሁን እየተሻሻለ ይሄዳል ብሏል ዲዲዬ ዴሾ ስለ ዊሊያም ሳሊባ። የፖርቹጋሉ የ19 ዓመት ወጣት አማካይ ጃኦ ኔቬስ ፈላጊ እየበረከተ መጥተዋል። ትላንትና እንደዘገብነው ፓሪስ ሰን ጀርመን የዚህ ወጣት የመሀል አማካይ ፈላጊ ሆኖ የቀረበ ሲሆን አሁን ተጨባጭ የሆኑ ፍላጎት ከፓሪስ ሰን ጀርመን በኩል እንዳለ ዛሬ የወጡ ዘገባዎች አስታውቀዋል። የዚህ ተጫዋች ፈላጊዎች አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲን ጨምሮ አሁን የፓሪስ ሰን ጀርመን ፍላጎት ጠንከር ያለ እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ቤኔፊካ ለዚህ ተጫዋች 120 ሚሊዮን ኤውሮን ይፈልጋል። እየተካሄደ ባለው የአውሮፓ ክለቦች ውድድር ላይ አገሩ ጣሊያን ከአልቤኒያ ጋር ባደረገችው ከትላንት ወዲያ ጨዋታ ጆርጂኒዮ የሚገርም ቁጥርን አስመዝግቦ ነው የወጣው። ጆርጂኒዮ ጣሊያን አልባኒያን 2-1 ባሸነፈችበት ጨዋታ ላይ 120 የተሳኩ ኳሶችን በማቀበል በዩሮ 2024 ውድድር ላይ ከየትኛውም ተጫዋች የበለጠ የተሳካ ኳስ በማቀበል ሪከርድ ይዟል ጆርጂኒዮ። ቸልሲ ሁለተኛውን ተጫዋች ዛሬ እንዳስፈረመ የወጡ ዘገባዎች አስታውቀዋል። ይህ ዊሊያም ኤስቴቫ የተባለ ብራዚሊያዊን ተጫዋች ቸልሲ እንዳስፈረመ ዛሬ የወጡ ዘገባዎች አስታውቀዋል። የሕክምና ምርመራውን ያጠናቀቀ ሲሆን በይፋ የቼልሲ ተጫዋች እንደሚሆን በሚቀጥሉት ጥቂት ቀናት ይታወቃል ተብሎ ዛሬ ተዘግበዋል። ቸልሲዎች አንድ ተጫዋች ላይ አይናቸውን ጥለዋል። ጣሊያን ከአልቤኒያ በተጫወተችበት ቀን የሚገርም ብቃት ያሳየው የቦሎኛው ሪካርዶ ካላፊዮሪ ወደ ቼልሲ ሊያመራ እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። ልጁ በእንግሊዝ ፕሪምየር ሊግ መጫወት ይፈልጋል። ኤንዞ ማሬስካ ይህንን ተጫዋች ይፈልጉታል። የቼልሲ መልማዮች ጣሊያን ከአልቤኒያ ጋር በተጫወተችበት ዕለት በስታዲየም ተገኝተው የዚህን ተጫዋች አቋም የገመገሙ ሲሆን ምናልባትም በሚቀጥሉት ጥቂት ቀናት ውስጥ ቼልሲ በይፋ ለዚህ ተጫዋች ጥያቄ ሊያቀርብ ይችላል የሚሉ ዘገባዎች በዛሬው ዕለት ወጥተዋል። የብራዚል ብሔራዊ ቡድንና የሮናልዲኒዮ ሰጣ ገባ እንደቀጠለ ሲሆን ዛሬ በወጡ ዘገባዎች ራፊኒያ ለብራዚላዊው ሮናልዲኒዮ ትችት መልስ ሰጥቷል። ራፊኒያ እንደተናገረው ከሆነ ሮናልዲኒዮ የተናገረውን አስተያየት ሰማሁት፣ እናም የአላግባብ የሆነ አስተያየት ነው ቡድናችን ላይ የተሰነዘረው። ይህ ቡድን ወጣት ቡድን ነው እና ሮናልዲኒዮን ከመሰሉ ከምናከብራቸው ትልልቅ ተጫዋቾች የምንጠብቀው የሚያነቃቃ አስተያየት ነው እንጂ እንደዚህ አይነት negative አስተያየትን አልጠበቅንም ነበረ ብሏል ራፊኒያ። ራፊኒያ አያይዞ እንደተናገረው ከሆነ፣ ቪኒሺየስ እንደነገረን ከሆነ አለ፣ ቪኒሺየስ እንደነገረን ከሆነ ሮናልዲኒዮ ትኬት እንዲገዛለት ጠይቆታል። ሮናልዲኒዮ ይህንን የኮፓ አሜሪካ ውድድር መከታተል ይፈልጋል ብሏል ቪኒሺየስ ራፊኒያ። የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ዛሬ እንደተናገሩት ማንቸስተር ዩናይትድ ቶማስ ቱሄልን እንዳነጋገረና ይህንም ደግሞ ለሳቸው እንደነገራቸው ዛሬ ለጋዜጠኞች ገልጸዋል። ቶማስ ቱሄል ኤሪክ ቴንሃግ አያይዘው እንደተናገሩት ይሄ ምንም የሚገርም ጉዳይ አይደለም። አመቱን ሙሉ የተከናወኑትን ነገሮች አንድ ክለብ ቁጭ ብሎ ይመዝናል። ከተለያዩ ማናጀሮች ጋር እንደተነጋገሩ ነግረውኛል። ከነዚህ መካከል ደግሞ ቶማስ ቱሄል አንዱ ናቸው ብለዋል ኤሪክ ቴንሃግ። ኤሪክ ቴንሃግ ኮንትራታቸውንም በተያያዘ በሰጡት አስተያየት ከማንቸስተር ዩናይትድ ጋር እየተነጋገርን ነው፣ በሚቀጥሉት ጥቂት ቀናት ውስጥ ስምምነት ላይ እንደርሳለን ብለን እንጠብቃለን ብለዋል ኤሪክ ቴንሃግ። ከዚህ በፊት በተደጋጋሚ እንደተነገረው ኮንትራታቸውን በማንቸስተር ዩናይትድ ሊያድሱ እንደሆነ የወጡ ዘገባዎች አስታውቀዋል። ጁቬንቱስ የአርማንዶ ብሮሃ ፈላጊ ሆኖ ቀርበዋል። ጁቬንቱሶች ወደ እንግሊዝ ክለቦች ተጫዋች ዝውውር አይናቸውን ከጣሉ ሰሞኑን ይህ ለሁለተኛ ተጫዋች ነው። የአስቶን ቪላውን ዳግላስ ሉዊስ ለማግኘት የመጨረሻ ምዕራፍ ላይ እየደረሱ ያሉት ጁቬንቱሶች አሁን ደግሞ በቼልሲ እንደማይፈለግ የተነገረውን አርማንዶ ብሮሃን ለማግኘትና የዱሳን ቭላሆቪች ተጠባባቂ ለማድረግ እንዳሰቡ ዛሬ የወጡ ዘገባዎች አስታውቀዋል። ቱቶ ስፖርት እንደዘገበው ጁቬ ይህንን ተጫዋች በውሰት በመውሰድ ሊጠቀምበት አስበዋል። የቀድሞ የአርሰናል የአማካይ መስመር ተጫዋች ማቲዮ ጎንዱዚ ፈላጊው በዝቷል። ማቲዮ ጎንዱዚ በላዚዮ እየተጫወተ የሚገኝ ሲሆን ላዚዮዎች 25 ሚሊዮን ፓውንድ የሚያቀርብ ማንኛውም ክለብ ይህንን ተጫዋች ሊያገኘው እንደሚችል አስታውቀዋል። ከጣሊያን እየወጡ ያሉ ዘገባዎች አስቶን ቪላ፣ ኒውካስል እና ሌስተር የዚህ ተጫዋች ፈላጊ ሲሆኑ በተለይም ደግሞ አስቶን ቪላ ዳግላስ ሉዊስ ወደ ጁቬንቱስ የመዘዋወሩ ጉዳይ እርግጥ እየሆነ በመምጣቱ ዳግላስ ሉዊስን በጓንዱዚ ሊተካው ይፈልጋል። ጓንዱዚ እና ኡናይ ኤመሪ ከዚህ በፊት በአርሰናል አብረው ሰርተዋል። የጣሊያኑ ላዚዮ ጓንዱዚን ለመተካት የቦካውን ኤስኩዌል ፈርናንዴዝን ለማምጣት ወደ 12 ሚሊዮን ፓውንድ የሚጠጋ ዋጋን አቅርበዋል። ማቴዎ ጎንዱዚን በሚቀጥለው ዓመት እንግዲህ በፕሪሚየር ሊጉ የምናየው ይሆናል ማለት ነው። የሊቨርፑልና የአርሰናል ፍሬዴሪኮ ኪየዛን ፍለጋ ምናልባት ሜሰን ግሪንውድ ወደ ጁቬንቱስ የሚያደርገውን ዝውውር ሊያፋጥነው እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። ኮሪየሮ ዴ ቶሪኖ ዛሬ እንደዘገበው ከሆነ አርሰናልም ሆነ ሊቨርፑል ፍሬደሪኮ ኪየዛን በሚያገኙ ከሆነ፣ የፍሬደሪኮ ኪየዛ ኮንትራት በነገራችን ላይ በ2025 ነው የሚጠናቀቀው። So ጁቬ ይሄ ተጫዋች ኮንትራቱን የማያድስ ከሆነ ሊሸጠው ይገደዳል። ሊቨርፑል እና አርሰናል ደግሞ የዚህ ተጫዋች አድናቂና ፈላጊ ናቸው። ፍሬደሪኮ ኪየዛ በጁቬንቱስ የሚገርም ጊዜን እያሳለፈ ሲሆን እሱ የሚለቅ ከሆነ ጁቬንቱስ ሜሰን ግሪንውድን ከማንቸስተር ዩናይትድ ለማስፈረም ጥረት ያደርጋል የሚሉ ዘገባዎች በዛሬው ዕለት ወጥተዋል። ማንቸስተር ዩናይትድ ለግሪንውድ 40 ሚሊዮን ፓውንድ ይጠይቃል። ጁቬ ግን 25 ሚሊዮን ፓውንድ ብቻ ነው መክፈል የሚፈልገው። ከቦሩሲያ ዶርትመንድ ጋር በስምምነት የተለያየው ማትስ ሀምለስ አሁን ወደ ሮማ ሊሄድ እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። አንድ ስሙ ያልተጠቀሰ ክለብም የማት ሀምለስ ፈላጊ መሆኑ የተዘገበ ሲሆን ኮሬሮ ዴሎ ስፖርት እንደዘገበው ከሆነ ሮማ የዚህን ተጫዋች ፊርማ ለማግኘት በፍላጎት ደረጃ ቀርበዋል። የ2 ዓመት ኮንትራት ያቀረቡለት ሲሆን የሐምለስ 60 ሺህ ፓውንድ ሳምንታዊ ደሞዝ ግን እንዲቀንስ እንደሚፈልጉ ዛሬ የወጡ ዘገባዎች አስታውቀዋል። በዛሬው ዕለት እየወጡ ካሉ ሌላ የዝውውር ጭምጭምታዎች መካከል የአርሰናሉ ቶማስ ፓርቴ ወደ ሳውዲ አረቢያ ሊያደርግ ያለው የዝውውር ወሬ ዛሬ በሰፊው እየተነገረ ይገኛል። አርሰናሎች ለቶማስ ፓርቴ 30 ሚሊዮን ፓውንድ የሚጠይቁ ሲሆን ዛሬ በይፋ እንደተነገረው አርሰናል 30 ሚሊዮን ፓውንድ ይፈልጋል። ማንኛውም ቶማስ ፓርቴን የሚፈልግ ክለብ 30 ሚሊዮን ፓውንድ ማቅረብ አለበት ብለዋል። ሁለት የሳውዲ ክለቦች ቶማስ ፓርቴን ለማግኘት እየሰሩ እንደሆነ ዛሬ የወጡ ዘገባዎች ሲዘግቡ፣ ቶማስ ፓርቴ በሀገሩ ጋና የሚገኝ ሲሆን ዛሬ ከቡድን አጋሮቹ ጋር ልደቱን ሲያከብር የሚያሳዩ ዘገባዎችና ምስሎች ተለቀዋል። ባለፈው የውድድር ዘመን ከናፖሊ ጋር ከቪክቶር ኦሲሜኔ ጋር በመሆን ናፖሊን ለሴሪያ ዋንጫ ያበቃው ካቫራትስኬሊያ እንዳልተረጋጋና በናፖሊ ምናልባትም በሚቀጥለው የውድድር ዘመን እንደማይቆይ የሚያሳዩ አስተያየቶች አባቱና ኤጀንቱ በዛሬው ዕለት ሰጥተዋል። ኤጀንቱ እንደተናገረው ከሆነ ካቫራትስኬሊያ መልቀቅ ይፈልጋል። የዩሮ 2024 እስከሚጠናቀቅ ብቻ ነው የምንጠብቀው ብሏል። አንቶኒዮ ኮንቴ እርግጠኛ ነኝ ናፖሊን ወደ ሻምፒዮንስ ሊግ ይመልሰዋል፣ ግን እኔ የምፈልገው አለ ኤጀንቱ፣ ካቫራትስኬሊያ በሚቀጥለው የውድድር ዘመን ለሻምፒየንስ ሊግ ለሚጫወት ክለብ እንዲጫወት ነው ብለዋል። አባቱም አያይዘው እንደተናገሩ ከሆነ አይ ልጄ በናፖሊ እንዲቆይ አልፈልግም ብለዋል። ካቫራትስኬሊያ በሚቀጥለው የውድድር ዘመን ለየትኛው ክለብ ይጫወት ይሆን? አብረን እንግዲህ የምንመለከተው ጉዳይ ይሆናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ ከሌሎች ስፖርታዊ ዘገባዎች ጋር እንመለሳለን። መልካም ጊዜ።